ሃሌሉያ እናንተ ሰዎች፣ ሰላም ሰላም ተመልካቾቻችን እንደምናላችሁ። ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ነው ተጀምሯል። ዛሬ ደግሞ በየካ ኮንዶሚኒየም አካባቢ ኢትዮ ቴሌኮም ተገኝቶ ደንበኞቹን እንኳን አደረሳችሁ ሊል እዚህ የካ ኮንዶሚኒየም አካባቢ ይገኛል። ጎራ ጎራ እያለን እንኳን አደረሳችሁ እንላለን። አብራችሁን ቆዩ።
የእኛማ ቴሌ የሀገር ምሰሶ በስልጣኔ መጣ ገስግሶ ሊያቀራርበን እያዋደደ በአመት በአመቱ መጣ ቤታችን። ቴሌ መጣ በአመቱ ኧረ እንደምን ሰነበቱ።
ቴሌ መጣ በአመቱ ኧረ እንደምን ሰነበቱ።
ቴሌ መጣ በቤታችን ተትረፍርፏል ገበያችን።
ቴሌ መጣ በቤታችን እንዲሁ እንዳለን አይለየን አመቱ በሰላም ያድርሰን።
ዶክተር አብርሃም ሽታው እባላለሁ። በመጀመሪያ የኢትዮ ቴሌኮም እንኳን አደረሳችሁ ሊለን በህይወታችን ስለመጣ በጣም እናመሰግናለን። ቡሄ እንግዲህ ከልጅነታችን ጀምሮ ያደግንበት፣ አብዛኞቻችን የኢትዮጵያውያን ተሰብስበን ከልጆች ጋር እንኳን አደረሳችሁ እያልን ሆያ ሆዬ እየጨፈርን የበዓሉን ድባብ የምናስታውስበት ስለሆነ ያንን ትውስታ አምጥቶልኛል። የነበሩትም ልጆች ያንን ወደኋላ እንድንመለስ አድርገውናል። ለሱ በጣም ማመስገን እፈልጋለሁ። ያው ኢትዮ ቴሌኮም አሁን ላይ ለመግለጽም ከሚያዳግት በላይ ብዙ ዘመናዊ የሆኑ አፕሊኬሽኖችን እያመጣልን ነው። ተደራሽ ነው። የማህበረሰቡን ችግር ቀለል ለማድረግ ብዙ ነገሮችን እጃችን ላይ እንድናገኝ እያደረገን ያለ ነው። እኔ ቋሚ የቴሌብር ተጠቃሚ ነኝ። ስለዚህ በቴሌብር ግብይቶችን ማካሄድ እንችላለን። የአገልግሎት ክፍያዎችን መክፈል እንችላለን። ብዙ ስራዎቻችንን በቴሌብር ማቀላጠፍ እንድንችል አድርጎናል። ከዛ በተጨማሪ እንደ ጋራ መኖሪያ ቤት ተጠቃሚነታችንም ባለገመድ ኢንተርኔት አለን፣ ፍጥነቱ ጥሩ ነው። በዛም ደግሞ አገልግሎቶችን እንድንጠቀም አድርጎናል። በዚህም በጣም እናመሰግናለን። ዘመኑ የደረሰባቸውን አዳዲስ ቴክኖሎጂዎች እንድናቅ እያደረገን ስለሆነ ለዚሁ በዚሁ ማመስገን እፈልጋለሁ። ለመላው ሕዝበ ክርስቲያን እንኳን አደረሳችሁ። ለመላው ኢትዮጵያውያንም እንግዲህ የክረምቱ ወር እያለፈ የአዲሱ ዓመት እየመጣ ስለሆነ በዚሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ በሰላም አደረሰን ማለት እፈልጋለሁ።
ያቀራርበን እያዋደደ ከዓመት እስከ ዓመት መጣ ቤታችን ዘመን ገበያው በቴሌ ብሩ ኑ ሁላችሁም ተገበያዩ። ቴሌ መጣ በዓመቱ ኧረ እንደምን ሰነበቱ። ቴሌ መጣ በዓመቱ ኧረ እንደምን ሰነበቱ። ቴሌ መጣ በቤታችን ተትረፍርፏል ገበያችን።
ሰለሞን በቀለ እባላለሁ። ቡሄ ሆያ ሆዬ እንጨፍር ነበረ። ያው ዳቦ ሙልሙል እንደዚህ ይሰጠናል። ሳንቲም የሚሰጥ ሳንቲም ይሰጠናል። የጓደኝነት ፍቅር አመት በዓሉን በቆንጆ ሁኔታ ሃይማኖትን በተመለከተ እናሳልፈው ነበረ። ከኢትዮ ቴሌኮም ጋር በጋራ በዓሉን በማክበራችን በጣም ደስተኛ ነን። ያው ኢትዮ ቴሌኮምን የማይጠቀም የለም የኢትዮጵያ ሕዝብ። አገልግሎታቸውም ጥሩ ነው። ቴሌብር እጠቀማለሁ። ያው እንደምታዩ ዋይፋይም አለው፣ ዋይፋይ እጠቀማለሁ። ሌላ ሞባይል ጥቅል አገልግሎት ሁሉንም ነገሮች እጠቀማለሁ የቴሌ።
ብዙ ነገር ለውጦችን በሚዲያ እከታተላለሁ። በባንክ ቤትም በዋይፋዩም በቴሌብርም አሁን ክፍያ ውሃም ሁሉን ነገር የምንፈጽመው በቴሌብር ነው እና ፈጣን አገልግሎት እያገኘን ነው። በፊት ወረፋ አለ፣ መንገላታት አለ፣ ጊዜሽን ትሻማል። አሁን ግን ፈጣን በሆነ ሁኔታ በስልክ ሁሉን ነገር ጨርሰን በመጠቀማችን ኢትዮ ቴሌኮምም በዚህ አጋጣሚ ሳላመሰግን አላልፍም። በጣም ቴክኖሎጂው ረቋል። ኢትዮጵያም እንግዲህ አሁን ባለንበት ሁኔታ up to date information ኦችን እያገኘን ነው የምንገኘው። ያው ከሰለጠነው ዓለም እኩል ሁሉን ነገር እናገኛለን በኢትዮ ቴሌኮም በኩል።
ውድ ተመልካቾቻችን፣ የነሐሴ መልክ የሆነውንና በበርካታ ሃይማኖታዊና ባህላዊ ክንውኖች የሚከበረውን የቡሄ በዓል ኢትዮ ቴሌኮም ከደንበኞቹ ጋር በመሆን እንኳን አደረሳችሁ እያለ የተለያዩ ስጦታዎችንም እየሰጠ በዚህ መልኩ አክብሯል። ሌሎች የዘመንና ቴክኖሎጂ ፕሮግራሞች ይቀጥላሉ። እኛ ግን ከወዲሁ መልካም ጊዜ።
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በዛሬው ዘመን ቅምሻ ፕሮግራማችን ኢትዮ ቴሌኮም ለእናንተ ለክቡራን ደንበኞቹ ካቀረባቸው አገልግሎቶች መካከል የዲኤስቲቪ Stream አገልግሎትን እናያለን። አብራችሁን ቆዩ። ኢትዮ ቴሌኮም ያቀረበው የዲኤስቲቪ Stream አገልግሎት እንግዲህ ለእናንተ በተለያዩ አይነት አማራጮች ቀርቧል። የመጀመሪያው አማራጭ በመደበኛ broadband ኢንተርኔት አማካኝነት ወደ እናንተ የቀረበ ሲሆን ይህም የሁላችንንም ኪስ ባማከለ መልኩ በተለያዩ አማራጮች ቀርቦላችኋል። ለምሳሌ ከዝቅተኛ ዋጋ ብንጀምር በወር 929 ብር ብቻ በመክፈል የዋይፋይ ተጠቃሚ እንዲሁም ደግሞ አንድ ላይ የዲኤስቲቪ Stream አገልግሎት ማግኘት ይችላሉ ማለት ነው። አገልግሎቱን ለማስጀመር ከእናንተ ምን ይጠበቃል? ከእናንተ ከክቡራን ደንበኞቻችን የሚጠበቀው ዋይፋይ ከዚህ በፊት አስገብታችሁ ከነበረ ቀጥታ እሱ ላይ ፓኬጁን በመጨመር ብቻ አገልግሎቱን ማግኘት ትችላላችሁ። ከዚህ በፊት ዋይፋይ የሌላችሁ ደግሞ አዲስ የዋይፋይ አቅራቢያችሁ ወደሚገኝ የኢትዮ ቴሌኮም ሽያጭ ማዕከላት በአካል በመሄድ እናንተ service ኡን request ታደርጋላችሁ። የእኛ ባለሙያዎች ደግሞ በፍጥነት እናንተ ጋር መጥተው አገልግሎቱን ያስጀምሩላችኋል ማለት ነው። ቲቪያችሁ smart ቢሆን ይመረጣል። Smart ካልሆነ ደግሞ አቅራቢያችሁ ወደሚገኝ ኢትዮ ቴሌኮም ሽያጭ ማዕከላት በመሄድ set-top box የምትባል እቃ አለች። እሷን በመግዛት እናንተም ቲቪያችሁን smart ማድረግ ትችላላችሁ ማለት ነው። ኢትዮ ቴሌኮም በሁለተኛነት ወደ እናንተ ያቀረበው የዲኤስቲቪ Stream አገልግሎት ደግሞ ከሞባይል data ጥቅሎች ጋር የቀረበ ሲሆን ይህንንም አቅራቢያችሁ ወደሚገኝ ኢትዮ ቴሌኮም በአካል በመሄድም ማግኘት ትችላላችሁ። እንዲሁም ደግሞ እዛ መሄድ ሳይጠበቅባችሁ ቀጥታ ኮከብ 999 መሰላል ላይ፣ ማይ ኢትዮ ቴሌ application ላይ እንዲሁም ደግሞ ቴሌብር ላይ ታገኙታላችሁ። እዛ ላይ ገብታችሁ የፈለጋችሁትን ጥቅሎች ከገዛችሁ በኋላ አጭር የጽሁፍ መልእክት ወዲያው ከ994 ይደርሳችኋል። እሱን አጭር የጽሁፍ መልእክት ማስፈንጠሪያ ወይም link ተጭናችሁ login በማድረግ በቀላሉ የዲኤስቲቪ application ን ከ Play Store፣ ከ App Store እንዲሁም ከ App Gallery ካወረዳችሁ በኋላ በቀላሉ login አድርጋችሁ መጠቀም ትችላላችሁ ማለት ነው።
ኢትዮ ቴሌኮም ይህንን የዲኤስቲቪ ስትሪም አገልግሎት ለእናንተ በአምስት አይነት አማራጮች ነው እያቀረበ የሚገኘው። እነዚህም ጎጆ፣ ቤተሰብ፣ ሜዳ፣ ሜዳ ፕላስ እና ፕሪሚየም የሚባሉ የዲኤስቲቪ ስትሪም ፓኬጆች ናቸው። አሁን በዘረዘርኳቸው ጥቅሎች የተለያዩ አይነት የህፃናትና የአዋቂ ፊልሞች፣ ስፖርታዊ ውድድሮች እንዲሁም ደግሞ የተለያዩ አይነት መዝናኛዎችን እንደ ፍላጎታችሁ መርጣችሁ ማየት ትችላላችሁ ማለት ነው። የዲኤስቲቪ ስትሪም አገልግሎትን ስንጠቀም የተለያዩ አይነት ቤታችን ላይ ስንሰቅላቸው የነበሩት ከኋላ እንደምታዩት እንደዚህ አይነት ዲሾች አያስፈልጉም። በመቀጠልም decoder ን መግዛት አያስፈልገንም። Broadband ኢንተርኔት ቤታችን ላይ ካለ እሱ በቂ ነው። ፓኬጆቹን ብቻ መጨመር ነው ወይም ጥቅሎቹን እዛ ላይ መጨመር ነው። ከዚህ በፊት መደበኛ broadband ኢንተርኔት የሌላችሁ ደግሞ አቅራቢያችሁ ወደሚገኝ ኢትዮ ቴሌኮም በአካል በመሄድ service request ታደርጋላችሁ ወይም ደግሞ አገልግሎቱን ለማስጀመር ዝርጋታ እንዲደረግላችሁ ትጠይቃላችሁ። ምስሉ ላይ እንደምትመለከቱት የኢትዮ ቴሌኮም ቴክኒሽያኖች ሁሌም ዝግጁ ናቸው። እናንተ አገልግሎቱን በጠየቃችሁ በአጭር ጊዜ ውስጥ መስመሩን ዘርግተው አገልግሎቱን ያስጀምርላችኋል ማለት ነው። በዛሬው የዘመን ቅምሻ ፕሮግራማችን ኢትዮ ቴሌኮም ለደንበኞቹ ካቀረባቸው አገልግሎቶች መካከል ዲኤስቲቪ ስትሪምን ለመቃኘት ሞክረናል። በቀጣይ ደግሞ እንዲሁ ጠቃሚ የምላቸውን ከኢትዮ ቴሌኮም ምርትና አገልግሎቶች ጋር የተያያዙ ጠቃሚ መረጃዎችን ይዤላችሁ እቀርባለሁ። መልካም ሳምንት።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ኮምፒውተራችን ላይ የተለያዩ ድረገጾች፣ ሶፍትዌሮች ሊሆኑ ይችላሉ፣ ወይም ስልኮቻችን ላይ የተለያዩ application ኖች፣ tips እና tricks የስልካችሁንም ወይም የ lifestyle ኣችሁን performance የሚያግዛችሁን እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችን ቆዩ። በዛሬ ፕሮግራማችን ላይ የምንመለከተው AI tool ኦች ናቸው። እነዚህ AI tool ኦች በተለያየ ፕሮግራማችን ላይ አይተናቸው ነበረ። ግን እነዚህ AI tool ኦች ለተለያዩ ጥቅሞች እዚህ ሊያገለግለን ይችላል ብዬ ሶስት feature ኦች አውጥቼላችኋል። የመጀመሪያዎቹ ሁለት እዚህ ፕሮግራም ላይ ማሳየው content creation ላይ የሚያተኩር ነው። ሶስተኛው ደግሞ ለራሳችሁ professional ፎቶ AI ን ተጠቅማችሁ እንዴት ማግኘት እንደምትችሉ እዚህ ፕሮግራም ላይ ያሳያችኋል። የመጀመሪያው እዚህ ፕሮግራም ላይ የምንመለከተው በነፃ AI ን ተጠቅማችሁ ቪዲዮ እንዴት generate ማድረግ እንደምትችሉ ነው። አሁን ብዙ platform ኦች ከተለያዩ ድርጅቶች free AI video generated እየወጣ ነው። ግን ከሁሉም የተሻለም ከዛም አልፎ በነፃ እንድትለማመዱ ማይክሮሶፍት የራሳቸውን አውጥተዋል። የዚህም AI video generator ስሙ Bing Video Creator ይባላል። የዚህ platform በ ChatGPT powered ስለሆነ ቆንጆ የሆነ output ታገኛላችሁ። ይሄኛው platform በ Microsoft owned ስለሆነ ይህንን feature ለማግኘት ለሚፈልግ ሰው Bing browser ኣችሁን ከ Google Play Store ወይም ከ Apple Play Store ኣችሁ መጫን ትችላላችሁ። ከዛ በኋላ ቪዲዮ ላይ እንደምትመለከቱት application ኑን ከከፈታችሁት በኋላ ሜኒውን ትነካላችሁ። ከዛ በኋላ እዛ video creator የሚለውን option ትመርጣላችሁ። እሱን ከመረጣችሁ በኋላ የምትፈልጉትን prompt፣ የምትፈልጉትን ቪዲዮ እንዴት እንዲሰራላችሁ እዛ prompt ኡን ካስገባችሁ በኋላ ቪዲዮን AI ዩ generate ያደርግላችኋል። የሚያወጣላችሁ quality output በጣም የሚወስነው የ prompt ኣችሁ አጻጻፍ ነው። ስለዚህ የምትጽፉት detail information በተቻለ መጠን ብዙ information ኖች እንድትከቱለት እናንተ እንደምትፈልጉት እንዲያወጣላችሁ ማለት ነው። የሁለተኛው ብዙ ሰዎች ስልኮቻችን ላይ እያየናቸው ነው ያሉት እና ብዙ AI generated የሆኑ ቪዲዮዎች አሉ። እነዚህም በተለያየ መልክ መጥቶላችሁ ሊሆን ይችላል። አንዳንዱ በእንስሳ መልክ ቪዲዮ እየተጠቀሙ ሲያወሩ ታያላችሁ። ወይም አንዳንድ ፖድካስቶች ህፃናት ራሳቸውን አስመስለው ወይም ከፊልሞችም እነሱንም ህፃናት አስመስለው content reproduce የሚያደርግ አለ። እነዚህን content ኦች እንዴት እንደሚሰሩ እዚህ ፕሮግራማችን ላይ ያሳያችኋል። እነዚህን content ኦች ለመስራት ሶስት ነገር ያስፈልጋችኋል። አንደኛ ፎቶአችሁ፣ ሁለተኛ የ ChatGPT account፣ ሶስተኛ ደግሞ የ Hedra account። መጀመሪያ ፎቶአችሁን ChatGPT ውስጥ ትከቱና prompt ጻፉልኝ ትሉታላችሁ። ከዛ በኋላ ፎቶአችሁን በ detail information የእናንተም ሆነ የእንስሳው የትኛውንም መጠቀም ትችላላችሁ። ከዛ prompt ኡን ካገኛችሁት በኋላ እዛው መልሳችሁ image generate ማድረግ ትችላላችሁ። ከዛ ግን prompt ኡን እዛው ሆናችሁ ግን ታስተካክላላችሁ። ለምሳሌ ራሳችሁን ወደ baby ወይም ወደ ህፃናት መመለስ ከፈለጋችሁ prompt information ኑን እዛ ጋር baby እንድትመስሉ ማድረግ ትችላላችሁ፣ ወይም ወደ ተለያየ እንስሳ ማድረግም ትችላላችሁ። ከዛ በኋላ ያንን image generate ChatGPT ያደረገላችሁ Hedra የሚባል አንድ platform አለ። እዛ ውስጥ ትከታላችሁ። Hedra platform ውስጥ እንደገባችሁ free account ኣችሁን create ካደረጋችሁ ቪዲዮ ላይ እንደምትመለከቱት ያ ChatGPT create ያደረገውን image እዛ ውስጥ upload ታደርጋላችሁ። ከዛው አጠገብ የእናንተን audio script ያ ምስል ምን እንዲያወራላችሁ የምትፈልጉትን እዛው upload ታደርጋላችሁ። ከዛ በኋላ የተወሰነ ደቂቃ በኋላ ያንን ፎቶ ተጠቅሞ ወደ ቪዲዮ generate አድርጎት እንቅስቃሴው ንግግሩን ከድምጻችሁ ጋር አመሳስሎ ቪዲዮ መቅረጽ ትችላላችሁ። ሶስተኛውና የመጨረሻው የ AI tool እንዴት አድርጋችሁ መጠቀም የምትችሉት ብዬ እዚህ ፕሮግራማችን ላይ ማሳያችሁ professional ፎቶዎች እንዴት AI ሊያነሳላችሁ እንዲችል ነው። ብዙ ሰዎች professional ፎቶዎች ወይም መነሳት አይወዱም ወይም እድሉም ላይኖራቸው ይችላል። ግን በነፃ ChatGPT ስልካችሁ ላይ ያለውን የምታደርጉት የተወሰነ ፎቶዎች upload ታደርጉለታላችሁ። የራሳችሁን ሴልፊ ፎቶ አንድ ከፊት ለፊት ከጎን ቢያንስ ወደ አራት አምስት ፎቶ upload ታደርጉለታላችሁ። ከዛ ስር ቪዲዮ ላይ እንደምትመለከቱት ይህንን prompt ትጽፋላችሁ። የዚህ prompt ዋና ዓላማው የምትነግሩት ChatGPT ን እነዚህን ፎቶዎች analyze አድርገክ professional የሆነ ፎቶ ሱፍም ለብሼ ሆነ በስነስርዓት proper lighting የተለያዩ ኦፕሽኖች ስጠኝ ማለት ትችላላችሁ። በዛ መልክ ይህንን ፎቶዎች analyze አድርጎላችሁ ቆንጆ በ professional ካሜራ እና በ professional lighting አስተካክሎላችሁ ያመጣል። AI platform ኦች አሁን በተለያየ መልክ feature ኦች እና tool ኣቸው እየጠነከረ ይመጣል እና እነዚህን በተለያየ መልክ ልትጠቀሙ ትችላላችሁ እዚህ ፕሮግራም ላይ እንዳሳየኋችሁ። ቀጣይ ፕሮግራማችን ላይ ደግሞ ሌላም tool ኦች እንዴት አድርገን AI ን እንደ tool አድርገን የእኛን ህይወት effectively እነዚህ platform ኦች ለእኛ እንዲያገለግሉ አሳያችኋለሁ።